የአሚሩል ሙእሚኒን ዕድሜ 10 ዓመት በሞላ ጊዜ ይላሉ ምርጡና ውዱ የአንቢያዎች መደምደሚያ የሆኑት የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ከፈጣሪያቸው እንዲህ የሚል ትዕዛዝ መጣላቸው። ወአንዚር ዓሺረተከ ልአቅረቢን፣ ትርጉሙም የቅርብ ዘመዶችህን አስጠንቅቅ። ሱረቱ ሹዓራ ቁጥር 214 ላይ። ይህ የቁርአን አንቀጽ ከፈጣሪያችን አላህ ወደ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወአሊህ በወረደ ጊዜ መልእክተኛው እንዲህ ሲሉ አዘዙኝ ይላሉ። አሊ ሆይ፣ ፈጣሪያችን አላህ የኔን ነቢይነትና ይህንንም እየተከተልነው ያለውን የእስልምናን ሃይማኖት ለቤተሰቦቼ እንዳደርስና እንዳስተላልፍ አዘዘኝ። እስኪ አንዲት ጠቦት ቢጤ እረድና መጠነኛ የሆነ ዝግጅት አዘጋጅተህ የአብዱል ሙጠሊብን ልጆች ጥራልኝ፣ ሰብስብልኝ አሉኝ ይላሉ። አልይም በመልእክተኛው የታዘዙትን ነገር ሁሉ አዘጋጅተው የአብዱል ሙጠሊብን ዘር የሆነን ሁላ ወንድ፣ ሴት፣ ሕፃን፣ አዋቂ ሳይሉ ወደ ግብዣው እንዲመጡ ጥሪ ያስተላለፉ ይላሉ። በታሪክ ያዕቁቢ ኪታብ በሁለተኛው ሙጀለድ ገጽ 27 ላይ፣ ጠበርሲ በሰባተኛው ሙጀለድ ገጽ 356 ላይ፣ ተፍሲር ፉራት በገጽ 303 ላይ፣ ቢሐሩል አንዋር በ18ኛው ሙጀለድ ገጽ 212 ላይ፣ መጅማዑል በያን በተፍሲሩል ቁርአንና ሌሎችም በሰፊው ያስተላለፉት ዘገባ ሆኖ እናገኘዋለን። በዚህ ግብዣ ላይ ወይንም በዓልይ ጥሪ ላይ ከ40 በላይ የአብዱል ሙጠሊብ ዘሮች የተገኙ ሲሆን ከነዚህም ውስጥ አቡ ጣሊብ፣ ሐምዛ፣ አባስና አቡ ለሃብ ዋነኛ ተሳታፊዎቹ ነበሩ ይላሉ። የአብዱል ሙጠሊብ ዝርያ ሆኖ ግብዣ የተጠራው ሰው ሁሉ በግብዣው ቦታ ተገኝቶና ተረጋግቶ ከተቀመጠ በኋላ ዓሊ ቢን አቢ ጣሊብ ለግብዣነት ያዘጋጁትን ማዕድ አቀረቡ። ህብረተሰቡም የቀረበለትን ምግብ በልቶ ውሃውንም ጠጥቶ አላህ ይስጥልን፣ አላህ ያቆይልን ብሎ ወደየቤቱና ወደየሐጃው ሊበተን ሲዘጋጅ ጊዜ ኢማም ዓሊ ዓለይሂ ሰላም ብድግ ብለው ይቅርታ ይቅርታ ብለው የህብረተሰቡ አይምሮም ይሁን ጆሮ ወደ እሳቸው እንዲሆን ካደረጉ በኋላ እንዲህ አሉ። ይህን ግብዣ አዘጋጅቶ የጠራችሁ የወንድማችሁ ልጅ የሆነው ሙሐመድ ነው። እናም ሁላችሁም ወደ የሐጃችሁ ከመበተናችሁ በፊት ሙሐመድ ለእናንተ ለቤተሰቦቹ ማስተላለፍ የሚፈልገው ነገር አለኝ እያለ ስለሆነ ሁሉም በጥሞና እንዲያዳምጠው ስል በትህትና እጠይቃለሁ ብለው መድረኩን ለረሱላችን ሰለላሁ ዐለይሂ ወአሊህ ለቀቁ። የአላህ መልእክተኛ የሆኑት የእኛ ነቢይ ሙሐመድም ሰለላሁ ዐለይሂ ወአሊህ ከመቀመጫቸው በመነሳት ይህን ርዝቅ በአንድነት ላቋደሳቸው ፈጣሪያቸው ምስጋና ካቀረቡ በኋላ እናንተ ቤተሰቦቼ ሆይ ብለው ትንሽ ስለሳቸው ማንነት፣ ሐቀኝነት፣ ታማኝነትና የተለያዩ ጥሩ ጥሩ ስነ ምግባር ባለቤትነታቸውን ከተናገሩና ቤተሰቦቻቸውም ስለተናገሩት ነገር በምላሳቸው በአንደበታቸው እንዲመሰክሩ ካደረጉ በኋላ እኔ አሉ የእኛ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ ፊት ለፊታቸው ለተቀመጠው የአብዱል ሙጠሊብ ልጅና የልጅ ልጆች አንድ በአንድ እየተመለከቱ የዚህ ዓለም ፈጣሪ የሆነው አላህ ከሰዎች ሁሉ መርጦኝ በነቢይነት ወደ እናንተ ልኮኛል። እናም ከእናንተ ውስጥ ማን ነው የኔን ነቢይነት የሚቀበል ብለው የቤተሰቦቻቸውን ዓይን አንድ በአንድ መመልከት ጀመሩ። ከዛ ሁላ ከ40 በላይ ዘመዶቻቸው ውስጥ እኔ የእርሶን ነቢይነት አምኜ ተቀብያለሁ ብሎ አንድ እንኳን እጁን ያወጣም ይሆን በሌላ መንገድ ድጋፉን የገለጸ አልነበረም። ከምርጡ የኢስላም ልጅ ከዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ ሌላ። ኻቲመል አንቢያ የሆኑት ሙሐመድም ሰለላሁ ዐለይሂ ወአሊህ ዓሊይን እጃቸውን እንዲያወርዱ በምልክት ጠቆሟቸውና ጥያቄያቸውን ለሁለተኛ ጊዜ አቀረቡ። አሁንም እንደ መጀመሪያው ሁሉ እኔ ብሎ እጁን ያወጣ አልነበረም ከአሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ውጭ። የአላህ መልእክተኛ የሆኑት ሙሐመድም اللهم صل على محمد وعلى آل محمد ዓሊይን እጃቸውን እንዲያወርዱ ከጠቆሟቸው በኋላ ጥያቄያቸውን ለሶስተኛ ጊዜ ደገሙት። አሁንም እንደ መጀመሪያውና ሁለተኛው ጊዜ ሁሉ ከዓልይ ውጭ እኔ ብሎ እጁን ያወጣ አልነበረም። በዚህን ጊዜ ውዱና ምርጡ ኻቲመል አንቢያ የሆኑት የእኛ ነቢ ሙሐመድ اللهم صل على محمد وعلى آل محمد የዓልይን ግራ እጅ በቀኝ እጃቸው ይዘው ከፍ በማድረግ እንዲህ አሉ። እናንት የአብዱል ሙጠሊብ ልጆች ሆይ አሉ። እጁን በእጃቸው ወደ ያዙት ዓሊይ በዓይናቸው እየተመለከቱና እየጠቆሙ ይህ ልጅ ወንድሜ፣ ወራሼ፣ ኸሊፋዬ ወይንም ምትኬ ነው። የሚላችሁን ሁሉ ስሙ ታዘዙትም አሏቸው ይላሉ ኢብን ከሲር በአልቢዳያ ወኒሃያ ኪታባቸው በሶስተኛው ሙጀለድ ገጽ 40 ላይ። በተጨማሪም ኢብን ከሲር በሲረቱ ነበዊያ ኪታባቸው በአንደኛው ሙጀለድ ገጽ 459 ላይ፣ ታሪክ ኡመም ወልሙሉክ በሶስተኛው ሙጀለድ ገጽ 319 እና 321 ላይ፣ በዚሁ ኪታብ በሁለተኛው ሙጀለድ ገጽ 321 ላይ፣ ሙሐመድ ቢን ጀሪር በጃሚዑል በያን አን ተፍሲሩል ቁርአን ኪታባቸው በ19ኛው ሙጀለድ ገጽ 74፣ 75 እና 409 ላይ፣ ሸርሁል አኽባር በአንደኛው ሙጀለድ ገጽ 106 እና 107 ላይ፣ ኢዕላሙል ወራ ቢአዕላሙል ሁዳ በአንደኛው ሙጀለድ ገጽ 322 እና 323 ላይ፣ ሙሐመድ ቢን ጀሪር በታሪክ ጠበሪ በሁለተኛው ሙጀለድ ገጽ 63 አምስተኛው እትም በ1409 ሂጅራ ቤሩት እትሙ ላይ፣ እንደዚሁም በዚሁ ኪታብ በሶስተኛው ሙጀለድ ገጽ 315 ላይ፣ አልቃዲ ኑዕማን አልመግሪቢ በሸርሑል አኽባር ኪታባቸው በአንደኛው ሙጀለድ ገጽ 106 ላይ እና 107 ላይ፣ ጡሲ በአማሊ ኪታባቸው በ20ኛው ገጽ፣ በ21ኛው ገጽና በ583 ገጽ ላይ፣ ቢሃሩል አንዋር በ18ኛው ሙጀለድ ገጽ 191 ላይ፣ 192 ላይ፣ 163፣ 177 እና 179 ላይ፣ ቢን ኢብራሂም በተፍሲሩል ቁርአን ገጽ 300 ላይ፣ 301 ላይ፣ 302 ላይ፣ ተፍሲሩል ቁሚ በሁለተኛው ሙጀለድ ገጽ 124 ላይ፣ ሸርሕ ናሕጁል በላጋ ኢብን አቢል ሐዲድ በ13ኛው ሙጀለድ ገጽ 210 እና 212 ላይ፣ አደሩል መንሱር ፊ ተፍሲር ቢል ማዕሱር በሶስተኛው ሙጀለድ ገጽ 561 ላይ፣ ሲረቱ ሐለቢያ በአንደኛው ሙጀለድ ገጽ 460 እና 461 ላይ፣ አልካሚል ፊ ታሪክ በሁለተኛው ሙጀለድ ገጽ 63 እና ሌሎችም በርካታ ዘጋቢያን ይህንን ረሱላችን ሰለላሁ ዐለይሂ ወአሊህ ነብይ ሁኜ መላኬን የሚቀበለኝ ባሉ ጊዜ ለሶስት ጊዜ ሁሉም አልቀበል ብሎ በመጥፎ ፊት በሚመለከታቸው ጊዜ በሶስቱም ጊዜ ዓልይ እጃቸውን ማንሳታቸውንና ረሱላችንም ደግሞ ዓልይ ማለት የእሳቸው ወንድም መሆናቸውን፣ ወራሽ መሆናቸውን፣ በተጨማሪም ደግሞ ኸሊፋቸው መሆናቸውን የተናገሩትን ንግግር እነዚህ ሁላ እንግዲህ ሶሒህ በሆነ ደረጃ አንዳንዶቹም ደግሞ ሙተዋቲር በሆነ ደረጃ ዘግበው ያስተላለፉት ሐዲስ ሆኖ እናገኘዋለን። ጉድ አትሉም ጎበዝ። ይህን ጥናት ሳጠና አንድ በጣም ያስገረመኝን ነገር እነሆ ልላችሁ ወደድኩ። ይህንን ግብዣ ማለቴ ረሱላችን ሰለላሁ ዐለይሂ ወአሊህ ዘሮቻቸውን የሰበሰቡበትን ጉዳይ አስመልክቶ ታሪክን ዘግበው ያስተላለፉ አካላት አብዛኞቹ በተቻላቸው መጠን ረሱሉ የተናገሩትንም ቃላት ይሁን የእሳቸው ኸሊፋ አድርገው የመረጡትን ዓልይን ስሙ እንዳይነሳ፣ ስሙን እንኳን ካነሱ ከዛ በኋላ የተናገሩት ቃል ይሄ ወንድሜ፣ ኸሊፋዬ፣ ወራሼ የሚለውን ቃል በሌላ ገልብጠውት አግኝቻለሁ። እንዴት ካላችሁኝ ደግሞ ልክ ዓልይን የገለጹት ታሪክ ዘጋቢያን ምን አድርገዋል? ከዛ በኋላ ወንድሜ፣ ኸሊፋዬ፣ ወራሼ የሚለውን ከዛ ወከዛ በሚል ቃል አስቀምጠውት አግኝቻለሁኝ። እንደገና ደግሞ ረሱላችን ሰለላሁ ዐለይሂ ወአሊህ ወንድሜ፣ ኸሊፋዬ፣ ወራሼ የሚለውን ደግሞ ያስቀመጡት አንዳንድ ታሪክ ዘጋቢያን ደግሞ የዓልይን ስም ላለመጥቀስ ይህንን ቃል ለፉላን፣ ልብ አድርጉ፣ ለፉላን ማን እንደሆነ አይታወቅም። ፉላን እዚህ ጋር የፈለጋችሁትን የእናንተንም ስም ልትጨምሩ ትችላላችሁ። ለፉላን ተናገሩ በሚል ለማድበስበስ የዓልይን ፈዲላ ወይንም መርተባ በቃ አጨናግፈው ሸፋፍነው ለማልበስ የተፈራገጡበትን ሁኔታ ይቻለሁ። አንዳንዶቹ ደግሞ ማሻአላህ ሙሉዋን ስንኝ ከነ ስሙ ቁጭ አድርገው አብዛኞቹን በዚህ መልኩ አግኝቻለሁኝ። ግን በጣም የተገረምኩበት ነገር ስለሆነ ይህንንም ግርምቴን ለእናንተም share ሳላደርገው ማለፍ ስለሌለብኝ ነው ላቀርብላችሁ የወደድኩት። በረሱላችን ሰለላሁ ዐለይሂ ወአሊህ በጠሩት ግብዣ ላይ ተገኝቶ የነበረ በኒ ሐሺም ሁሉ ምን ነው ባልመጣን በሚል አይነት ስሜት በቁጣ ተንጠው ከየመቀመጫቸው በመነሳት ወደየቤታቸው ሄዱ። አንዳንዶቹም ለዓልይ አባት አቡ ጣሊብ ሆይ የወንድምህ ልጅ ልጅህን እንድትታዘዝ ነግሮሃል፣ ታዘዘው እያሉ የአሽሙር ቃላቸውን ወርውረውባቸው ወጡ። የአላህ መልእክተኛ የሆኑት የእኛ ነቢይም አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ጥሪያቸውን ካስተላለፉ በኋላ የሶላት ሰዓት ሲደርስ ወደ ካዕባ በመሄድ ለሶላት ቆሙ። እሳቸው ለሶላት መቆማቸውን ያዩት ዓልይም ከኋላቸው መእሙመን ብለው ተከተሏቸው። እናታችን ኸዲጃም ረዲየላሁ አንሃ ከኋላቸው መጥታ ተከተለቻቸው። ሁሉም የተፍሲር የሐዲስና የታሪክ ዘጋቢያኖች ዓልይ በረሱሉ ያመነ የመጀመሪያው ሙስሊም መሆናቸውን እንዲሁም ከረሱሉ በመቀጠል የመጀመሪያው ለሶላት የቆመው ሰው ዓልይ ሆኖ እያለ ኢብን ተይሚያ ዓልይ የሰለመው በሕፃንነቱ ስለሆነ እስልምናው ተቀባይነት የለውም፣ በግልጽ ቋንቋ አሚሩል ሙእሚኒን ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ አልሰለሙም እያለ ነው። ኢብን ተይሚያ በረሱሉ ቤተሰቦች ላይ ያለውን ጥላቻ እንዴትና በምን መልኩ ይገልጽ እንደነበረ ኢንሻአላህ በሌላ ሰፋ ያለ ፕሮግራም ይዤላችሁ መለሳለሁኝ። አሁን ወደ አርዕሳችን እንመለስ። በእስልምና ታሪክ ከረሱሉ በመቀጠል ለሶላት የቆመው ሰው ወይንም ሶስተኛው ሙስሊም ወይንም ሰጋጅ ጃዕፈር ቢን አቢ ጣሊብ ነው ይላሉ ራወንዲ በቀሰሱል አንቢያ ኪታባቸው ገጽ 315 ላይ፣ መናቂብ አሊ አቢ ጣሊብ በአንደኛው ሙጀለድ ገጽ 41 ላይ፣ ኢዕላሙ ወራ ቢአዕላሙል ሁዳ ኪታብ ገጽ 38 ላይ፣ ሙስነድ አሕመድ ቢን ሐንበል በአንደኛው ሙጀለድ ገጽ 209 ላይ፣ ሸርሁል አኽባር በአንደኛው ሙጀለድ ገጽ 179 ላይ፣ ቢሃሩል አንዋር በ118ኛው ገጽና 184 ገጽ ላይ። ምንም ርዕሳችን ባይሆንም እዚህ ጋር አንድ ጥያቄ ይነሳል። ጥያቄው ምን መሰላችሁ? ሶስተኛው ሰጋጅ ጃዕፈር ከሆነ በሌላ አነጋገር ወይንም በግልጽ ቋንቋ ከዓልይ ቀጥሎ የሰለመው ጃዕፈር ከሆነ አቡበከር እንዴት የመጀመሪያው ሙስሊም ሊባሉ ቻሉ? ለዚህ ጥያቄ ዘርዘር ያለ መልስ ከበርካታ ማስረጃዎች ጋር የሚፈልግ ሰው ካለ በዩቲዩብ አቡበከር የሰለሙት 50 ሰው ከሰለመ በኋላ ነው ብሎ በመጻፍ በዝርዝር ሁኔታ ከነ ማስረጃው ያቀረብኩትን በቪዲዮ መመልከት ይችላል። በነገራችን ላይ አቡበከርን ረዲየላሁ አንሁ የመጀመሪያው ሙስሊም እንደሆኑ አድርጎ ሐዲስና ታሪክ ያስፈበረከላቸው አላህና መልእክተኛው የረገሙት ሙዓዊያ ቢን አቢ ሱፊያን ንጉስ በሆነ ጊዜ ነው። አቡበከር ለሙዓዊያ ትልቅ ባለውለታ ናቸው። እንዴት ምን ሰርተውለት ካላችሁኝ የአላህ መልእክተኛ በጀነት የመሰከሩላቸው በርካታ ሰሃቦች እያሉ ጡለቃ የሆነውን ወይንም ከአንገት በላይ እስልምናን የተቀበለውን ሙዓዊያ ቢን አቢ ሱፊያንን የባህሬን አስተዳዳሪ አድርገው በመሾማቸው ነው። ከዚህም በተቃራኒ አላህና መልእክተኛው የመጀመሪያው ሙስሊም ብለው የመሰከሩለት ዓሊ ቢን አቢ ጣሊብ ከረመላሁ ወጅሃሁ በበድር ጦርነት ላይ የሙዓዊያን ወንድም አጎትና የአጎቱን ልጅ ሶስት ቤተሰቡን ገሎበታል። ቂመኛ ነው ማለት ነው። ሙዓዊያ የዓልይን ደረጃ ለአቡበከር መስጠቱ በሱ ቤት መበቀሉ ነበር። በነገራችን ላይ ሙዓዊያ እያንዳንዷን የዓልይ ደረጃዎች ለሌሎች ሰሃቦች አስገልብጦ ሐዲስ አስፈብርኮላቸዋል። ምሳሌ በረሱሉ ምላስ ፋሩቅ የተባሉት ዓልይ ናቸው። ይህም አልይን የወደደ ሙእሚን፣ አልይን የጠላ ሙናፊቅ በሚል የተቀመጡት ማለት ነው። አልይን የወደደ የጀነት፣ አልይን የጠላ የጀሃነም። ፋሩቅ ማለት መለያ ማለት ነው። የጀነትና የጀሃነም ሰው መለያ ተደርገው የተቀመጡት አልይ ናቸው። ዛሬ ላይ ግን የዚህ ደረጃ ባለቤት ሆኖ በየዳዕዋው የምንሰማው ሌላ ሰሓባ ነው። በረሱሉ ምላስ አሚሩል ሙእሚኒን የተባሉት አልይ ናቸው። እንዲሁም በመልእክተኛው ምላስ ሲዲቅ የተባሉትም አልይ ናቸው። ሰይፉላህ አልመስሉል የተባሉትም አልይ ናቸው። ነገር ግን ዛሬ ላይ የነዚህ ደረጃ ባለቤት ሆኖ የምናገኛቸው ሌሎች ሰሓቦችን ነው። ልብ በሉ፣ እዚህ ጋር አንድ ነጥብ እንድትይዙልኝ እፈልጋለሁ። እውነትም እነዚህ ሲዲቅ፣ ሰይፉላህ አልመስሉል፣ ፋሩቅ ተብሎ ደረጃ የተሰጣቸው ሰሓቦች እውነትም ከረሱላችን ማረጋገጫ አግኝተው ከሆነ እውነትም እስከ ዛሬ ድረስ በየመስጂዱ የምንሰማው እውነት ነው። ግን የዓልይም ደረጃ ሆኖ በየኪታቦቻችን ላይ ቁጭ ብሎ ያለ ዑለሞቻችን ለምሳሌ ለአቡበከር ሲዲቅ የሚለውን ሲሰጡ አልዩ ሲዲቅ ለምን ብለው አልነገሩንም? ዑመሩል ፋሩቅ ብለው ሲሰጡ ለምን አልዩል ፋሩቅም ተብሏል ተብሎ አንድ ቀን እንኳን በሕይወታችን ሙሉ እንኳን አልተነገረንም። እኔ እነዛኞቹን ሰሓቦች ደረጃ የማውረድ አነጋገር አይደለም እንድትረዱኝ የምፈልገው። ነገር ግን እዛ ጋር ለአቡበከርም ተብሎ ከሆነ እዚህ ጋርም ለአልይ ተብሏል። ለምን የአቡበከር እስከ ዛሬ ሲነገረን የአልይ ለምን ተሸፈነብን? ለምን ሳይነግሩን ቀሩ? ይሄ ነው የኔ ትልቁ ጥያቄ። እንግዲህ በዛም ይውጣ በዚህም ይውረድ ከ1400 ዓመታት በፊት ሙአዊያ ያስቀመጠው ቀመር ዛሬ ድረስ እየሰራ አንዳንዶቹም ዑለሞቻችን፣ መሻይኾቻችን፣ ኡስታዞቻችን ለማለት ፈልጌ ነው ሆን ብለው እያወቁ፣ አንዳንዶቹም ደግሞ ከዳዕዋው መስፋት የተነሳ ነገሮቹን ያለማስተንተን እነሱም ያንን ቦይ ተከትለው በመሄድ የሚራገበውን ንፋስ ልበለው እነሱም አብረው በማራገብ ላይ እናገኛቸዋለን። ወደ ዋናው ርዕሳችን ስንመለስ ሶስተኛው ሰጋጅ ጃዕፈር ቢን አብዱል ሙጠሊብ ናቸው። በዚህ አጋጣሚ ስማችሁ ጃዕፈር የሆናችሁ እንኳን ደስ አላችሁ ልል እወዳለሁ። ምክንያቱም በእስልምና ታሪክ የሶስተኛውን ሰጋጅ ሰው ስም በመያዛችሁ ባይሆን እናንተም የጃዕፈርን አርአያ ተከታዮች መሆን ይኖርባችኋል። እዚህ ጋር ሁሉም ሙስሊም አንድ ነገር ልብ ሊል እወዳለሁ። በረሱሉ አላሁመ ሰሊ ዐላ ሙሐመድ ወአሊ ሙሐመድ ዘመን ከአይሁድነት ከክርስትናና ከጣዖት አምላኪነት ወደ እስልምና ገብተዋል ብዙ ሰዎች። ታዲያ እነዚህ ሰዎች እምነታቸውን ሲቀይሩ ሰለሙ ነው የሚባለው። የዓልይ ግን ከነዚህ ይለያል። ዓልይ ከዚህ በፊት ከአወላለዳቸው ጀምሮ አብረን እንደተመለከትነው መስመራቸው ከረሱሉ ጋር አንድ አይነት ነው። ጥርት ያለውን የኢብራሂምን ዲን ተከታዮች ናቸው። ለዚህም ነው የአንዳንድ ምርጥ ሰሃቦች ስም ሲነሳ ረዲየላሁ አንሁ ይባላል። የዓልይ ስም ሲነሳ ግን ከረመላሁ ወጃሁ ነው የሚባለው። ይህ ማለት ፈጣሪያችን አላህ የዓልይን ግንባር ለሱ እንጂ ለሌላ አካል ሱጁድ ከመውረድ ይሁን ከመገዛት ጠበቀለት፣ አከበረው እንደማለት ነው። ጉድ አያሰኝም ታዲያ ጎበዝ። ኢብን አሲር የተባሉት ታላቅ ዓሊም በኪታባቸው እንዲህ ሲሉ አስፍረው እናገኛለን። አንድ ቀን የአላህ መልእክተኛ የሆኑት መሐመድ ሰለላሁ ዐለይሂ ወዐላ አሊህ ከካዕባ ፊት ለፊት ዓልይን ከበስተቀኛቸው አቁመው ሶላት ሲሰግዱ በርቀት ቆመው የተመለከቱት አጎታቸው አቡ ጣሊብ ረዲየላሁ አንሁ ከጎናቸው ወደ ቆመው ልጃቸው ጃዕፈር እየተመለከቱ እንዲህ አሉት። ጃዕፈር ሆይ ሂድ ካጎትህ ልጅ በስተግራ ቁምና ስገድ በማለት አዘዙት። እሱም ሂዶ ከረሱሉና ከዓልይ ጋር ስግደትን ፈጸመ ይላሉ። አቡ ጣሊብም ሁለቱ ልጆቻቸው ከወንድማቸው ልጅ ቀኝና ግራ ሆነው ሲሰግዱ ሲያዩ ጊዜ በጣም ተደስተው በግጥም የልባቸውን ደስታ ገለጹ ይላሉ። አቡ ጣሊብ ረዲየላሁ አንሁ ልጆቻቸውን ከረሱላችን ቀኝና ጎን ለሶላት በማሰለፍ ብቻ ያቆሙ ይመስላችኋል? ቁረይሽ ረሱላችን ላይ ጥቃት ለማድረስ ቀን ሌሊት በምታደባ ሰዓት ራሱ ሌሊት እቤታቸው ውስጥ ራሱ ረሱላችንን ከመሃል፣ አልይን ከቀኝ፣ ጃዕፈርን ከግራ እያደረጉ ሁሉ ያስተኙት ነበር። አንድ ችግር እንኳን ቢደርስ ቅድሚያ የኔ ልጆች ፊዳ ይሁኑ ለሙሐመድ ብለው ማለት ነው። ሱብሓነላህ። አንዳንድ ጊዜም የቁረይሾች ክትትል በጣም ሲያሰጋቸው ይላሉ አቡ ጣሊብ፣ ወደ ምሽት አካባቢ ላይ ረሱላችን ሰለላሁ ዐለይሂ የሆነች ቦታ ላይ ቤታቸው ውስጥ ተኝተው ከሆነ ትንሽ መሸት ሲል ወደ 4-5 ሰዓት ሲሆን ማለት ነው ይቀሰቅሷቸውና ሌላ ቦታ ያስተኟቸውና ልጆቻቸውን ዓልይና ጃዕፈርን እሳቸው ቦታ ላይ ያስተኟቸው ነበር ይላሉ። ሱብሓነላህ። ይህንንም የአቡ ጣሊብን ታላቅ ስራ፣ ለአይምሮ የከበደ ስራ ኢብን ሻህር አሹቢ በመናቂብ አል አቡ ጣሊብ ኪታባቸው በአንደኛው ሙጀለድ ገጽ 57 እና 58 ላይ አስፍረውት እናገኛለን። ጎበዝ፣ ሁለት ልጆቻቸውን ለረሱላችን ፊዳ ይሁኑ ብለው ያስቀደሙትን ታላቅ ሰው አቡ ጣሊብን ከፍረው ነው የሞቱት ብሎ ያስተላለፈው ሰው ምን አይነት ሰው ነው ብላችሁ ራሳችሁን አልጠየቃችሁም?